ፈኪዬና ጆሲ እንዲሁም አላዛር መጥተዋል ማለት ነው። ደስ በሚል ሁኔታ እንግዲህ ፈኪዬን ምርጥ ስጦታ አበርክተውላታል። ደስ ብሏታል። እንደዚህ ፈገግ ብላ ጓደኞቿን በማግኘቷ ደስ ብሎኛል። እንደገና ደግሞ ከአህምዬ ጋር እርቅ ሊያወርዱ ክርክር ላይ ያሉ ይመስላል ማለት ነው። ያው ግምት ነው እንግዲህ እንደዚህ ሆነው ስናያቸው ደስ ብሎናል ማለት ነው ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ለረጅም ጊዜ ያው ጠፍቻለሁ ማለት ነው። ተመልሼላችኋለሁ። ትንሽ አሟሞኝ ነበረ ማለት ነው። ተሽሎኛል። የኔ ውዶች ለጠየቃችሁኝ፣ የት ነሽ ላላችሁኝ በጣም ነው የምወዳችሁ፣ በጣም ነው የናፈቃችሁኝ፣ በጣም ናፍቃችሁኛል። እንደምታዩት ዘጋግቶኛል ማለት ነው። ኮረና የለም የምትሉ ሰዎች ኮረና አለ። በጣም የሚከብድ ኮረና ነው የመጣው። አሁን ደግሞ ግን ሐኪም ቤት እንዳትሄዱ መርፌ ይወጓችኋል ማለት ነው። መርፌው ደግሞ የልብ ህመምተኛ ወይም የሌላ case ህመም ካለባችሁ ሊገላችሁ ስለሚችል ሐኪም ቤት እንዳትሄዱ። በጣም የተሞላቀኩ ምናምን እንዳይመስላችሁ ዘጋግቶኝ ነው ድምፄ፣ ግን በጣም ደህና ነኝ አሁን ተሽሎኛል። በጣም ነው የናፈቃችሁኝ። እና ዛሬ ወደ ፈኪዬና አህምዬ ስመለስ ያው ፈኪና አህምዬ ተጣልተዋል እንደምታውቁት። ነገር ግን ያው እርቅ ይወርዳል ብዬ አስባለሁኝ። ጆሲ የሚያስታርቃቸዋል። ምክንያቱም ጆሲ እርቅን የሚወድ ጀግና ወጣት ነው፣ እንዲሁም የወጣት አስተዋይ ነው። ያው ታውቃላችሁ አላዛርን፣ ያው አላዛር ያን ያህል እኔ እንጃ ከፈኪ ጋር እንጂ ከአህምዬ ጋር ብዙም ግንኙነት የለውም እል ነበር በፊት ማለት ነው። ግን አህምዬ ጋር ለረጅም ጊዜ ቪዲዮ በመስራት አህምዬን በማገዝ እንደዚሁም በአንዳንድ prank ኦች ምክንያት ያው ደግነቱን አይቻለሁ። ለፈኪም ጥሩ ፍቅር ቢኖረውም እንግዲህ አትውደዳት አታፍቅራት አይባልም አይደለም። የሰው ልጅ እኮ ወዶ አይደለም የሚያፈቅረው፣ ወዶ አይደለምም የሚታመመው። ወይኔ ሰሞኑን እኮ ዳዕዋ ምናምን ምናምን ጀምር እንዴ! እና ወዶ አይደለም ፍቅር ደግሞ አማክሮ አይደለም የሚይዘው። ያው ምንም አታደርጉትም። ይሄ ነው መልክ ምናምን ዝና፣ ሃይማኖት አይመርጥም። ታውቃላችሁ ፍቅር የሚሉት ነገር እና ያው ትንሽ ታይጠልፎ አይቀርም። እኔ ሳስበው ከእውቀት አንጻር እንደዛ ሳያደርገው አልቀረም፣ ግን ይፈታል ይፈታል፣ ኮርኮም ይደረጋል። እና ዛሬ ለፈኪዬ ጥሩ ስጦታ አበርክተውላታል። አህምዬ እንግዲህ ባይኖርም ይኖራል ብዬ ተስፋ አደርጋለሁ። ምክንያቱም በጣም አብዛኛችን እኛ ከአህምዬ ጋር ስሪ እንጂ አህምዬን አግቢ ወይም ከእሱ ጋር ኑር እያልን አይደለም። ማለት ከአህምዬ ጋር እይታሽ ለራሱ ቀንሷል፣ የአህሜም እይታ ቀንሷል። እና ከአህምዬ ጋር ስሪ እንጂ ከአህሜ ጋር ተጋቡ እያለን አይደለም ማለት ነው። ሌላው ነገር ውሃ ጠጥቼ ተመለስኩ ማለት ነው። ሙሉ ለሙሉ አልተሻለኝም እና ለምንድን ነው ጆሲ የማያስታርቃቸው? ለምን አልታረቁም ያላችሁ ነገር ስላለ ነው። ታውቃላችሁ ጆሲ ሳይሞክር ቀርቶ አይደለም። ነገር ግን ያው ነገሮችን እንዲስተካከሉ ወደኋላ ነገሮችን ለማስተካከል እንደዚሁም ወደፊት ያለውን ነገር ለመፍታት እየሞከረ እንጂ ሳይሞክር ቀርቶ አይደለም። ምክንያቱም ጆሲ እንኳን አይደለም ለፈኪና ለአህምዬ ቀርቶ አይደለም ለብዙ የእርቅ ምክንያት የሆነ ወጣት ነው፣ አስታራቂ ነው። በዛ ላይ በቃ ራስ ወዳድ አይደለም እና አንዳንድ ጊዜ ለእንደዚህ አይነት ሰዎች 100,000 subscribe ብታደርጓቸው ለራሱ የሚጎዱ አይደሉም ማለት ፍቅርን የሚሰብኩ ሰዎች ደስ ይላሉ። የሚያስታርቁ ሰዎች ደስ ይላሉ። ዛሬ አስታራቂ በሌለበት ዓለምና ያው ፈኪዬ ደግሞ ከአህምዬ ጋር በቅርቡ ትመለሳለች። አታስቡ፣ ምንም መጨነቅ አያስፈልግም። ዛሬ ግን እንግዲህ አስደስተዋታል።
ምርጥ ስጦታ ሰጥተው ጆሲና አላዛር ቆንጆ ስጦታ ለፈኪያ በርክተው፣ መጀመሪያ ላይ ግን prank ነው ያደረጓት። መጀመሪያ ላይ ከባድ prank ነው ያደረጓት እና አላዛር ታገቢኛለሽ ወይ የሚል prank አድርጓት ነበረ። ደንግጣ ደንግጣ ከዚያ በኋላ የሚያምር ስጦታ አበረከተላት ማለት ነው። እና እንደዚህ አስደንግጦ ምርጥ ስጦታ መስጠት ደስ ይላል። ግን ይሄ ታገቢኛለሽ ወይ ይሄ ታፈቅረኛለህ ምናምን ነገር ትንሽ ቢደብርም ግን ስራ ነው፣ ምንም ማለት አይደለም። ማለት ተረዷቸው፣ በቃ ስራ ነው። አንዳንድ ጊዜ እንደዚህ የሚያስደነግጡ ነገሮችን ወደን ፈቅደን ሳይሆን እንደ ስራ እንደ ማጣፈጫ ስለሚሆን ነው ማለት ነው። እና ለዛ ነው ውዶችዬ። ፈኪዬ ደግሞ በጣም ደንግጣ ነበር፣ በጣም ማለት ነው። ሆ ልቧን ጸጥ ልታደርጓት ነው እንዳያረ እንፈልጋ በነገራችን ላይ ማለት ነው አላዛር በጣም መልካም ሰው ነው። ማለት በሚያደርጋቸው በእያንዳንዱ ነገሮች ትህትና አለው፣ ለሰው ልጅ ትህትና አለው፣ አክብሮት አለው። ደስ ይላል በጣም። እና ሰዎችን የሚያከብር ሰው፣ ሰዎችን የሚያመሰግን፣ ማለት ሰዎችን ያላመሰገነ ፈጣሪ ሊያመሰግን አይችልም። እና ሰዎችን የሚያመሰግን፣ ለሰዎች ክብር ያለው ወጣት በጣም ደስ ይላል። ለለውጥ ምክንያት፣ ለነገ ለውጡ ነገ ትልቅ ደረጃ ለመድረስ ትልቅ ምክንያት ይሆነዋል ብዬ ነው የማስበው። ምክንያቱም የለውጥ መንገዱ ይሄ ስለሆነ እና የፈኪዬና የሀምዬ ወዳጆች ደግሞ ተረድታችሁ ሁለታቸውንም subscribe እና like በማድረግ በጥሩ ነገር በውስጥም የምታገኟት ፈኪዬን ደውላችሁ በጥሩ ነገር እኛ አብረን እንድትሰሪ ነው እንጂ የምንፈልገው እንደዚህ ተጋቡት ምናምን አይደለም። ግን አብራችሁ ብትሰሩና የተሻለ ነገር ለእኛም ለእናንተም በጣም ደስ ነው የምትሉት ለዛ ነው ብላችሁ እሷን ብታግባቧት ማንም ሰው ስድብ ነው እንጂ እሷ የጠላቸው ምክርና አስተያየት ትቀበላለች። ጎበዝ ናት። እና እንደዚህ ብላችሁ ብትመክሩ ነው የሚሻለው እንጂ comment ጋር እየሄዳችሁ እሷን ማስከፋት ማሳዘን የለባችሁ። ምክንያቱም ነገ እናንተም ይጸጽታችኋል። በጣም ከባድ ነው ስድብ። ሴት ልጅ ከልክ በላይ ስትሳደብ የሆነ ስድቡን ለራሷ አጣፍጣችሁ በቀልዶች በሳቆች ምናምን ነው እንጂ ሙሉ ለሙሉ ደረቅ የሆነ ስድብ እየተሳደባችሁ ሰዎችን ባታደርቁ ጥሩ ነው ላለው። ውድና የተከበራችሁ የቻናሌ ቤተሰቦች የምታከብሩኝ የምትወዱኝ በጣም ነው የማመሰግነው ለነበረኝ ቆይታ። እንግዲህ ዛሬ ተሽሎኝ ተመልሻለሁ ማለት ነው። ዱአ አድርጉልኝ እስከ መጨረሻው እንድሻለኝ እና ራሳችሁን ጠብቁ። ጥሩ ጥሩ ነገር ተመገቡ። አየሩ ስለተቀየረ አመሰግናለሁ። ወዳችኋል።